وأتيت يا خير الشهور تهدي تراتيل السرور، تلقي على قلبي ظلال الطهر تمتد الجسور. وأتيت يا خير الشهور تهدي تراتيل السرور، تلقي على قلبي ظلال الطهر تمتد الجسور.
አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንግዲህ አቀራረባቸው ለሰው ልጅ በሚገባው መልክ በሚያስደስት በዚህ አይነት ነው። የሰው ልጅ ስራ ሲሰራ አላሁ ስብሓነሁ ወተዓላ ድርብ አድርጎት ነው የሚሰጠው። ቢአሽር አምሳል ኢላ 700 ضعፍ። አንድ ስራ ሲሰራ 10 እስከ 700 ድረስ። ኢላ الصوم فإنه لي وأنا أجزي به። إلا الصوم فإنه يعطى أجره بغير حساب። በ700 በ500 በሺህ የሚባል አይደለም። بغير حساب። ማን ነው የሚያውቀው? አላህ ብቻ። ለምንድን ነው ይህንን ትልቅ አጅር ለማግኘት የቻለው? ከዚህ በፊትም እንደተጠቀሰው ሆኖ وذلك لأن الصوم اشتمل على أنواع الصبر الثلاثة። ሰው አለ ሂሳብ የሚያገኘው አጅር ሰብር ላይ ብቻ ነው። إنما يوفى الصابرون أجرهم بغير حساب። ሰብር ያደረጉት አለ ሂሳብ የሚሰጣቸው እነሱ ናቸው። ጾም ሰብር የሚባለው ወደ ሶስት ክፍል አለው፣ ተከፍሏል። ወደ ሶስት ክፍል ነው ያለው። አንደኛው اشتمل على أنواع الصبر الثلاثة، ففيه صبر على طاعة الله، وصبر عن معصية الله، وصبر على أقدار الله። አንድ ሰው ኢባዳ ላይ ሰብር ማድረግ ቀኝና ግራ ሳይል እስኪሞት ድረስ የሚቀጥል ይሄ ሰብር على طاعة الله ይባላል። ወሰብሩን عن معصية الله፣ ነፍሱን አላህ ከከለከለ መከልከል ይሄ ሰብር ይባላል። ከምን አላህ ሐራም ካደረገው ነፍሱን መከልከል እዛ ላይ ሰብር ማድረግ ይሄ እንግዲህ ሰብሩን عن معصية الله፣ አላህን ከከለከለ መከልከል ሰብር عن معصية الله ይባላል። ሰብሩን على أقدار الله፣ አንድ ሰው ደግሞ አንድ ነገር የሚያስደስተው የሚያሳዝነው ቢገኝበት ሰብር የሚያደርግ ሰው አባት ቢሞትበት፣ እናት ብትሞትበት፣ ባለቤቱ ብትሞት፣ ልጅ ቢሞትበት፣ ሀብቱ ላይ ችግር ሲደርስ እዛ ላይ ሰብር ማድረግ ሰብሩን አላ አቅዳሪላህ ይባላል። ጾም እነዚህ ሶስቶቹን ያካተተ ነው። أما صبر الصائم على طاعة الله لأن الإنسان الصائم يحمل نفسه على الصيام عن الطعام والشراب والنكاح لله تعالى، ولذلك قال النبي صلى الله عليه وسلم يدع طعامه وشرابه وشهوته من أجلي ብሏል። ሐዲስ አልቁድሲ ነቢያችን ከአላህ እንደነገሩን ሰውየው እየጠማው ውሃ እያለ እየራበው የሚበላ እያለ ከባለቤቱ ጋር መገናኘት እየፈለገ ይሄንን ሁሉ መተው እንግዲህ ሰብር አላ ጣዓቲላህ ይባላል። ለምንድን ነው አላህ Subhanahu Wa Ta'ala ምን አለ? የደው ጣዓመሁ ወሸራበሁ ወሸህወተሁ ሚን አጅሊ፣ እኔም ፍራቻ ሰውን ባያየኝ ሰውን ባያውቅ አላህ ያየኛል ያውቀኛል ብሎ ነፍሱን እዛ ላይ ሰብር ማድረግ ይሄ ቀላል ነገር አይደለም። ይሄ ወላሂ ቀላል ነገር አይደለም። ቀላል ነው አበደን። ወአማ الصبر عن معصية الله وهذا حاصل للصائم فإنه يصبر نفسه على معصية الله فيجتنب اللغو والجهل وشهادة الزور وغير ذلك من الغيبة والنميمة። እንግዲህ ሰው ሙስሊም ሆኖ ጾመኛ ከሆነ ነፍሱን ከማዕሲያ ይከለክላል። ሰው አያማም፣ ሰውን አያጣላም፣ በውሸት አይመሰክርም። ከዚህ የራቀ ካልሆነ ጾም የሚባል ነገር የለም። ከዚህ በረመዳን ጾመኛ ሆኜ ዋሻለሁ፣ ጾመኛ ሆኜ ሰውን አማለሁ፣ በረመዳንም ነፍሴን መከልከል አልችልም ማለት ያው እንግዲህ ከዚህ በፊትም እንደተጠቀሰው እዚህ ይሄንን ረመዳን በዚህ አይነት ሲያሳልፍ አመቱን በሙሉ በዚህ ይቀጥል ይሆናል። ስለዚህ አላህ Subhanahu Wa Ta'ala ሐራም ካደረገው መራቅ ይሄ ሰብር አን ማዕሲየቲላህ ይባላል። ወአማ الصبر على أقدار الله فذلك أن الإنسان يصيبه في حال الصوم وخاصة في أيام الصيف الطويلة الحارة من العطش ما لم يتألم وتأذى، وخاصة العمال። እንግዲህ አላህ Subhanahu Wa Ta'ala እንደተጠቀሰው እየራበው እየጠማ እንዲያውም በሙቀት ጊዜ እንዲያውም ሰራተኞች ቢባል በቢሮ የሚሰሩት ሳይሆን ውጭ በፀሐይ ውስጥ የሚሰሩት በጣም ይጠማቸዋል፣ በጣም ይደክማሉ። ከዚሁም ጋር ነፍሳቸውን ከልክለው ከመጠጣት ቢርባቸውም ከመብላት ይህንን ነገር ማሳለፍ ቀላል ነው? ይህን ያደረገው ምንድነው? ኢማን እኮ ነው። አላህ ፍራቻ ነው። ይህንን ሁሉ የሚሰሩት አላህ እንዲወድላቸው ነው። አላህ Subhanahu Wa Ta'ala ከነሱ ያድርገን። فلما اشتمل على أنواع الصبر الثلاثة كان أجره بغير حساب። صبر على طاعة الله وصبر عن معصية الله وصبر على أقدار الله። እነዚህ ሶስቶች ላይ በመጾም ሰብር ማድረግ ይህንን አጅር አለ ሂሳብ መሰጠቱ ስለዚህ ነው። ለምን አላህ Subhanahu Wa Ta'ala ምን ይላል? ኢነማ ይወፋ الصابرون أجرهم بغير حساب أي بغير عد ولا حد ولا مقدار وذلك وما ذلك إلا لفضيلة عمله عند الله عز وجل። ይሄ ሁሉ የሚገኘው ምንድነው? አላህ ዘንዳ በቁጥር እንደተጠቀሰው ከ10 እስከ 700 ሌላ ስራዎች ሲሰራ ይሰጣል የተባለው ጾም የሆነ እንደሆነ 770,000 ምናምን የሚባል አይደለም። በምን ነው እዚህ ደረጃ የደረሰው?
እዚህ ላይ ሰብር ማድረጉ ቀላል ነገር አይደለም። ቀላል ነገር አይደለም። ኢነማ ዩወፋ الصابرون አጅረሁም ቢገይሪ ሒሳብ። በቁጥር ይህ ነው ይህ ነው ይህ ነው ወይ ወሰኑ ይሄ ነው እዚህ ደረጃ ነው የሚሰጠው የሚባል አይደለም። ታዲያ በመጀመሪያው እንደጠቀስነው ሰሓቦቹ ረዲየላሁ ተዓላ አንሁም ይህን ነገር ስላወቁ፣ ይህን ደረጃ ስላወቁ ለረመዳን 6 ወር ሲቀር አላሁ ስብሓነሁ ወተዓላ እንዲያደርሳቸው ይለምኑ ነበረ። ከዛም በኋላ አላሁ ስብሓነሁ ወተዓላ እንዲቀበላቸው ለ6 ወር ዱዓ ያደርጉ ነበረ። ለምንድነው አመቱን በሙሉ የሚመኙት? ያው ይሄ አጅሩ የሰማቸው ስለሆነ ነቢያችን ዓለይሂ ሰላቱ ወሰላም ካላህ የነገሩን እውነት በመሆኑ ስለዚህ ነውና አላሁ ስብሓነሁ ወተዓላ ለረመዳን አድርሶን ጾመን ይህንን አጅር የምናገኝ አላሁ ስብሓነሁ ወተዓላ ያድርገን። ወሰለላሁ ዐላ ነቢይና ሙሐመድን ወአሊሂ ወሰሕቢሂ አጅማዒን።
وأتيت يا خير الشهور تهدي تراتيل السرور، تلقي على قلبي ظلال الطهر تمتد الجسور. وأتيت يا خير الشهور تهدي تراتيل السرور، تلقي على قلبي ظلال الطهر تمتد الجسور.
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የአህሉ ሱና ቲዩብ ተከታታዮች፣ የውድ መሻይኾችና የኡስታዞች ዳዕዋዎች እንዲደርሶ ይፈልጋሉ? Subscribe የምትለዋን በመጫን የተለያዩ ቪዲዮዎች ደርሶታል። መጀመሪያ እንዲደርሶ ከፈለጉ ይችን የደውል ምልክት በመጫን ልክ ቪዲዮውን የዩቱብ ቻናላችን ላይ እንዳወረድነው መጀመሪያ ይደርሶታል። ወጀዛኩም ላሁ ልኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።